የጌታንና የአብርሃምን ነገር ሲናገር መጥቶ እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር እንዳለ። ከዚህም ቅዱስ ጳውሎስ እንዲህ ማለቱ አብርሃም ከልጆቹ ጋር የጌታን ሃይማኖት ቢያጸኑ ሕጉን ቢጠብቁ መንግሥት ርስቱን እንዲያወርሳቸው አብርሃምና ጌታ የተካሄዱበት ስለሆነ ነው። ይህም ኪዳን የመንግሥተ ሰማያት መግቢያ ነው። እመቦ ዘዐቀበ ቃለ ዝንቱ ኪዳን ይሄሉ ወየሐዩ ከመ መላእክት እንዲል። አንድም ወንጌልን ኪዳን፣ ኪዳንን ወንጌል ይለዋል። ኪዳንን ወንጌል ሲለው በሞቱ ለሞት ደምሰሶ ብሎ ለሐዋርያት ሞቱን አስተምሮበታል። ወንጌልን ኪዳን ሲለው አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱ ይገብር ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ተካሂዶበታልና። ይህንስ ማን አስተምር ብሎት አስተምሮታል ቢሉ ቀድሞ ወንጌልን አስተምር ያለውን አለ። ወንጌልን ሰውን እንዲረባ እንዲጠቅም አውቆ እንዳስተማረው ይህንንም ሰውን እንዲረባ እንዲጠቅም አውቆ አስተምሮታል። አንድም ቤርዜላ፣ ቤርዜሊ፣ ሜልቴዲ፣ መልተላ የሚባሉ ቁጥራቸው ከ36ቱ ቅዱሳት አንስት የሆኑ አራት ሴቶች ጠይቀውት አስተምሮታል። አንድም ማርያም መግደላዊት አርጋለሁ ሲል ሰምታ ጠይቃው አስተምሮታል። አንድም 12ቱን ሐዋርያት በፊልጵስዩስ 24 ኑግ 12 ግድም ቤተ ክርስቲያን ስሩ የሚላቸው ነውና አንተ አርጋለሁ ካልህ ቤተ ክርስቲያን በምን ትደር ብለው ጠይቀውት አስተምሮታል። 24ቱ የ24ቱ ካህናተ ሰማይ፣ 12ቱ የ12ቱ ሐዋርያት ምሳሌ። አንድም በእናቱ በመጽሐፈ ኪዳን አርአያሆሙ ለነቢያት ይለዋል ብሎ የነቢያት ምሳሌ። ይህንም ጻፉት ብሎ ሦስቱን ባለሟሎቹን አድርጎ እንድርያስን አግብቶ እንድርያስን አውጥቶ ማቴዎስን አግብቶ ያዕቆብን አውጥቶ ቶማስን አግብቶ አጽፏቸዋል። እነሱም ሲጽፉት ከሁለት ከፍለውታል። ክልኤቱ ገበዋቲሃ ለመጽሐፍ እንዲል አንዱ በእንተ በእንተ እያለ የሚሄድ ነው። 49 አንቀጽ ይሆናል። አንዱ እንዲያው ስድ ነው። የጥጦስን የሐሳዌ መሲሕን የምጽአትን ነገር ይናገራል። በኋላም ዶስጥዮስ፣ ሞንጊኖስ፣ አኪላስ፣ ሲላስ የሚባሉ ቁጥራቸው ከ72 አርድእት የሚሆን አራት ሰዎችም ዙራችሁ በአራቱ ማዕዘነ ዓለም አስተምሩ ብሏቸዋልና አስተምረውት ከሁሉ ደርሷል። የኋላ ዘመን ሰዎች ግን ወንጌል በዛ፣ ኪዳን በዛ ብለው ከፍለውታል። ከፈሉትም አንዳንድ የጌታ ቃል ረዘመ ብለው አያሳጥሩት፣ አጠረ ብለው ያስረዝሙት። የራቀውን ይጠቅሳል፣ የቀረበውን ያጠቃልላል። በዚያው ላይ መላውን ትቶልን የለም ቢሉ ያው ግን አንድ ቀን የሚደርስ ቤተ ክርስቲያን የምትተዳደርበት ሰባቱን ኪዳናት ለይተውልናል። በመጀመሪያ ትምህርተ ኅቡዓትን ለይተውልናል። ምዕመናን ሥጋውን ደሙን ለመቀበል ወደ ቤተ እግዚአብሔር ሲመጡ ከሰፊ አዳራሽ ገብተን ቅቤ በልተን ወይን ጠጥተን መጣን እንዳይሉ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንዲሆን ቢኖር ኤጲስቆጶሱ ቢታጣ ቄሱ ተርጉሞ ሊያስተምራቸው ይገባል ብለው፣ ሁለተኛ ዘጠኙን ኪዳናት ለይተውልናል። ሦስቱን ኪዳን ሁለቱን ፍልስቴ አድርጎ በመንፈቀ ሌሊት፣ ሦስቱን ኪዳን ሁለቱን ፍልስቴ አድርጎ ከሠርቀ ፀሐይ በኋላ በነግህ፣ ሦስቱን ኪዳን አንዱን ፍልስቴ ቅኔያቱን እኒህን ሁሉ አድርጎ ቄሱ በሰርክ ለምዕመናን ሊጸልይላቸው ይገባል ብለው፣ ፍልስቴ ድርሳነ ድንግል ነው፣ አንድም ማህልይ ነው። ሦስተኛ እግዚአብሔር ዘብርሃናትን ለይተውልናል። አዲስ አማኒ የተገኘ እንደሆነ 3 ዓመት አስተምረው ይህን እየደገሙ ያጥምቁት። ጣዖት ሲያስመልከው ኃጢአት ሲያሰራው የኖረ ሰይጣን የለቀቀው እንደሆነ ጸጥ ብሎ ይጠመቃል። ያልለቀቀው እንደሆነ ዓይኑን ያስፈጥጠዋል፣ ጥርሱን ያስገጥጠዋል፣ አረፋ ያስደፍቀዋል። ከዚህ ሁሉ ያደረስከው አንተ አይደለህ ሲሉ መላልሰው ያጥምቁት። ጸጥ ሲል ፍጹም ጥምቀት ያጥምቁት። አንድም ቦ ዘይቤ ታሪክ ዲያቆን ከወደ ኋላው እየመጣ 40 ቀን እየደገመ እንዲያጠምቀው ሥርዓት ተሰርቷል። አራተኛ በእንተ ቅድሳትን ለይተውልናል። በእንተ በእንተ እያለ በመንፈሳዊው ከአጻዌ ኆኅት እስከ ሊቀ ጳጳስ፣ በሥጋዊው ከኳደሬ እስከ ንጉሥ ለምዕመናን ለአዝርዕት ለአትክልት ሁሉ ሊጸልዩበት በሀገራቸው ሥርዓት አልተወሰነም። ዲያቆኑ ወንጌል ሲል ቄሱ ቅድሳት፣ ቄሱ ወንጌል ሲል ዲያቆኑ በእንተ ቅድሳት ይላል። በሀገራችን ግን በእንተ ቅድሳት ከዲያቆን ወንጌል ከቄስ እንዳይወጣ ስርዓት ተሰርቷል። አምስተኛ በሰማይ ለይተውልናል። ዲያቆኑ ዘውዱን ደፍቶ ካባ ላንቃውን ለብሶ መስቀሉን ይዞ ከፍ ካለ ቦታ ሆኖ እመቦ ዘቦ ነውረ ሕሊና ኢይቅረብ፣ እመቦ ጽሩዕ ወዘኢኮነ ንጹሐ ኢይቅረብ ይትከላእ፣ መስቀለ ኢይግፋ እስመ ዘኢይትገፋ ብሎ በሕዝቡ ሊያዳኝበት። ስድስተኛ ቅዳሴ እግዚእን ለይተውልናል። ካህኑ ሥጋውን በጻሕል ደሙን በጽዋ አድርጎ ሊያከብርበት። ሰባተኛ ቅዱስ ስሉስን ለይተውልናል። ምዕመናን ሥጋውን ተቀብለው ወደ ደሙ ሲያልፉ ቢያውቁ የሕሊና ጸሎት ቢጸልዩበት፣ ባያውቁ ካህናቱ እንዲጸልዩላቸው ስርዓት ተሰርቷል። እስከዚህ አርዕስት ነው። ከዚህ በኋላ ኪዳን ቢሹ ኪዳን ዘነግህ፣ ትምህርተ ኅቡአት ቢሹ በእንተ ትምህርተ ኅቡአት ማለት ነው።
በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምፕርስፎራ።
ኅቡአትን ስለመማር፣ ኅቡአትን ስለማስተማር ሥጋ ወደሙ ከመቀበል አስቀድሞ በምዕመናን የምትነገር ትምህርት ይህች ናት። ኅቡአት ያላቸው አምስቱ አዕማደ ምስጢራት ናቸው። በመጀመሪያ ምስጢረ ሥላሴን ኅቡእ ብለውታል። ሥላሴ በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ናቸው ብለው ለሰው ይነግሩታል። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና። ሁለተኛ ምስጢረ ሥጋዌን ኅቡእ ብለውታል። አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉኡ ተወሰነ፣ ውሱኑ መላ፣ ክቡሩ ኅሱር፣ ኅሱሩ ክቡር ሆነ፣ ልዑሉ ትሑት፣ ትሑቱ ልዑል ሆነ ብለው ለሰው ይነግሩታል። ረቂቅ ሲሆን ግዙፍ፣ ግዙፍ ሲሆን ረቂቅ፣ ምሉእ ሲሆን ውሱን፣ ውሱን ሲሆን ምሉእ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና። ሦስተኛ ምስጢረ ጥምቀትን ኅቡእ ብለውታል። ቄሱ ውሃውን በብርት አድርጎ ሥርዓቱን አድርሶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ውሃው ተለውጦ ከጎኑ የፈሰሰ ማየ ገቦን ይሆናል። በብርት የምናየው አሁን ይህ ውሃ ተለውጦ እንዲህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና። አራተኛ ምስጢረ ቁርባንን ኅቡእ ብለውታል። ካህኑ ኅብስቱን በጻሕል ወይኑን በጽዋ አድርጎ በመንበሩ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር ይሆናል። እምቅድመ ይቀድሶ ካህን ኅብስተ ወወይን ወሶበ ይቄድሶ ካህን ይወርድ ላዕሌሁ መንፈስ ቅዱስ ወይትመየጥ ኅብስት እምከዊነ ኅብስት ኀበ ከዊነ ሥጋ አምላካዊ ወከማሁ ጽዋዕኒ ይትመየጥ ወይትዌለጥ ኀበ ከዊነ ደም እምከዊነ ወይን ኀበ ከዊነ ደም አምላካዊ እንዲል ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና። አምስተኛ ምስጢረ ትንሣኤ ሙታንን ኅቡእ ብለውታል። ሰው ከሞተ ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ታድሶ ይነሳል። በቀዳሚ ነፍሐተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኵሉ ምድር ኀበ ሀለወ ርእስ ወበዳግም ነፍሐተ ቀርን ይሰፈይ አዕጽምት ምስለ ሥጋ ወይከውን በድነ ፍጹመ ዘእንበለ አንሳሕስሖ ወኢተሀውኮ እስከ ጊዜሁ። ወበሣልስ ነፍሐተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን እንዘ ይጸውሩ ኵሎ ምግባራቲሆሙ እመሂ ሠናየ ወእመሂ እኩየ ይላል። ሰው ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ታድሶ መነሳት እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና። አንድም ሥጋውን ደሙን ኅቡእ ብለውታል፣ ሲለወጥ አይታይምና። አንድም አሁን በውስጡ የሚያመጣቸው ሰባት ነገራት አሉ። እነዚያን ኅቡእ ብለዋቸዋል። ጵርስፎራ፣ ጵርስ ማለት ሥጋ ወደሙ ማለት ነው። ፎራ ሥጋ ወደሙ ማለት ነው። የልሳን መለዋወጥ ነው። ጵርስ በሐማሴን ፎራ በበቅላ አንድም፣ ፎራ በሐማሴን ጵርስ በበቅላ አንድም ሖራ ጥርስ ሲል ነው። የተዘዋወረ ቀለም ነው። ሖራ ህብስት፣ ጥርስ ደም። ጸሎተ እንኮራ እንዲል አንድም ጥርስ ሖራ አለ ህብስት ማለት ነው። ጥቅል ስሙ ነው። ጥርስ ሖራ ማሴው ያለውን ኤርምያስ እንዲህ ለውጦ አነበበ። ውስተ ካህን ዘያቀርቦ ሲል ሊቁ ግን አንድ ወገን ህብስተ ሕይወት ህብስተ መድኃኒት ብሎ አንድ ወገን ለሥጋው ሰጥቶ ተናገረ።
ለምእመናን ኅቡአት።
ኅቡአት ለሚገባቸው ለምእመናን የምትነገር ትምህርት ይህች ናት። ለሌላው ቢነግሩት አይገባምና። ወኢይደሉ ይንግርዎ ትርጓሜሁ ለእለ ኢየአምኑ ተነብዮሰ ለእለ የአምኑ ወአኮ ለእለ ኢየአምኑ እንዲል አንድም ለምእመናን ኅቡእ፣ ለምእመናን ኅቡእ የሚሆንባቸው ቅሉ ከሌላው ቢሰወር አይደንቅምና። እመኒ ክዱን ትምህርትነ ክዱን ውእቱ ለፍጹማን ውስተ ዝንቱ ዓለም ወአልቦ ምንትኒ ዘይሴኒ እምዘያነብሮ ለነገር ለመዳልው እንዲል አንድም ለምእመናን ኅቡእ ምእመናን ሲበቁ ጠፈር ደፈር አይከለክላቸውምና። እመኒ ተልእክነ ውስተ ምድር ግብረነሰ ሰማያዊ ውእቱ ወሰመዮ መልአከ በእንተ ንጽሑ እንዲል።
ትምህርተ ኅቡአትሰ ከመዝ ንግር።
ትምህርተ ኅቡአትንስ እንዲህ አድርገህ አስተምር ይላሉ አስተጋባያነ መጻሕፍት 300። አንድም ትምህርተ ኅቡአትሰ ከመዝ ንግሩ፣ ትምህርተ ኅቡአትስ እንዲህ አድርጋችሁ አስተምሩ ትላለች። ደርሶ ሰ አለሳ ስለምን ነው ቢሉ መጽሐፍ በሰ በወ በስነ ፍጥረት በአገባብ መጀመር ልማድ ነው። በሰ ሲጀምር ዳዊትሰ ልህቀ ወረስዐ ወኀለፈ መዋዕሊሁ እንዲል፣ በወ ሲጀምር ወሀሎ አሐዱ ብእሲ በሀገረ አውስጢ ዘስሙ ኢዮብ ጻድቅ ወፈራሄ እግዚአብሔር ወሀሎ አሐዱ ብእሲ በሀገረ ባቢሎን ዘስሙ ኤልያቄም ወሀሎ አሐዱ ብእሲ በሀገረ አርማቴም ዘመሴታ ዘእምደወለ ኤፍሬም ዘስሙ ሕልቃና እንዲል። በአገባብ ሲጀምር፣ በስነ ፍጥረት ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በአገባብ ሲጀምር አኮኑ አንተ ትቤ አመ ገበርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ እንዲል። አንድም በሌላው መጽሐፍ ምግባር ከሃይማኖት ይነገርበታል። በዚህ ግን ሃይማኖት እንጂ ምግባር አይነገርበትምና። አንድም ትምህርተ ኅቡአትሰ ከመዝ ንግር ይላል የባለጌ አነጋገር። ትምህርተ ኅቡአትስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ከላይ ከነ አብርሃም ከነ መልከ ጼዴቅ ስትያያዝ የወረደች ናት እንጂ ባለጌ ንግር የደረሰ እንዲል።
ዘቅድመ ሀሎ ወይሄሉ።
እስከዚህ አርዕስት ነው ነገሩን ዘቅድመ ሀሎ ወይሄሉ ብሎ ያመጣዋል። ዘቅድመ ሀሎ ወይሄሉ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው። አንድም ዓለምን አሳልፎ የሚኖረው ቅድመ ዓለም የነበረው ነው።
ዘመጽአ።
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም በኩነተ ሥጋ የመጣው ነው። መጀመሪያ ይህንን ኅቡእ ብለውታል። ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም በኩነተ ሥጋ የመጣው ነው ማለት ኅቡእ ነውና። አንድም 5500 ዘመን ሲፈጸም በኩነተ ሥጋ የመጣው ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው። ሁለተኛ ይህንን ኅቡእ ብለውታል። 5500 ዘመን ሲፈጸም የመጣው ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነውና። ይህ ምስጢረ ሥላሴ ያ ምስጢረ ሥጋዌ። ከምስጢረ ሥጋዌና ምስጢረ ሥላሴ አይቀድምም ኖሯል ቢሉ መቅደሙንስ ይቀድማል። ነገር ግን አንድነት ሦስትነት የታወቀው ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ መኑሂ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
ዘሐመ።
5500 ዘመን ሲፈጸም በኩነተ ሥጋ የመጣው የታመመው ነው። ሐመ ከመ ሕሙማነ ያድኅን ዘተውህበ በፈቃዱ ለሕማም ነሥአ ደዌነ ወጾረ ሕማመነ እንዲል። ሦስተኛ ይህንን ኅቡእ ብለውታል። አንዱን አካል ሐማሚ ኢሐማሚ ነው ማለት ኅቡእ ነውና። አንተ ሐማሚ ዘከመ ርኢናከ ምስሌነ አንተ ኢሐማሚ ዘከመ ርኢናከ ምስለ አብ፣ ርኢናከ ምስለ አብ እንዲል።
ወሞተ።
የታመመውም የሞተው ነው። በሞቱ ለሞት ደምሰሶ ወልህኩ እኩያነ ህየንተ ሞቱ እንዲል። አራተኛ ይህንን ኅቡእ ብለውታል። አንዱን አካል መዋቲ ኢመዋቲ ነው ማለት ኅቡእ ነውና። አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ እንዲል።
ወተቀብረ።
የሞተውም የተቀበረው ነው። ወበተቀብሮተ ሥጋሁ ለእግዚእነ ኢየሱስ ክርስቶስ አሰሰለ ሙስና ሞተ መቃብር ወሞቅሖ እምሥሩ ወአብዕልተ ህየንተ መቅበርቱ እንዲል። አምስተኛ ይህንን ኅቡእ ብለውታል። አንዱን አካል ከዚያ በዘባነ ኪሩብ ይጸነሳል፣ ይቀደሳል። ከዚህ በመቃብር አለ፣ ከዚያ በዓለሙ ምሉ ነው፣ ከዚህ በመቃብር ተወሰነ ማለት ኅቡእ ነውና። አንተ ንቡር ዲበ ኪሩቤል ወአንተ ኅዱድ ውስተ ከርሠ ምድር ጽውረ ተርእየ በተወሊዮ ውስተ መቃብር እንዘ ውእቱ ይመልእ ኵሎ እንዲል።
ወተንሥአ።
የተቀበረውም የተነሳው ነው። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ይትነሣእ እግዚአብሔር ወይዘረዉ ፀሩ ተንሥአ እግዚእነ ከመ ይምሐረነ ተንሢኦ ሥጋቲነ እንዲል። ስድስተኛ ይህንን ኅቡእ ብለውታል። አንዱን አካል ከወዲያ በመቃብር በአፍአ ነው፣ ከዚህ መግነዝ ፍቱልኝ መቃብር ፍቱልኝ ሳይል ተነሳ ማለት ኅቡእ ነውና። ውእቱ አፍአ እመቃብር ወኀደገ ሰበነ ውስቴቱ እንዲል።
ጻዕረ ዘሞት ፈትሐ።
የተነሳውም የሞትን ጻዕሩን ጻዕረኝነቱን ያሰናበተው ነው። ጻዕሩ ፍዳ፣ ሞት፣ ኃጢአት፣ ፍቅረ ንዋይ፣ ኦሪት ነው። ጻዕረኝነት ራሱ ነው። በግብሩ ሞት ብሎታል። ይህስ እንደምን ነው ቢሉ ጥንቱን ሰው ሲጸነስ በዘር በሩካቤ ይጸነሳል። ነፍስ ትጸናለች። ነፍስ ስትጸና አይቶ ዲያብሎስ ቀርቦ ይቆራኛታል። በኋላም ሰው ይወለዳል። በሚሞትበት ጊዜ ፍሡም ገጹን ጽሉም አርአያውን ገልጾ ይታየዋል። ሰው ይደነግጣል። ሰውነቱ ይቀዘቅዛል። ነፍስ ደንግጣ ከሥጋው ትለያለች። አንዱንም አንዱንም እየነጠቀ በእሳተ ገሃነም ያግዘው ነበር። ወለዘሞተ እምኔሆሙ የአስሩ ነፍሶ ውስተ ሲኦል አሜሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመልኣ አብያተ ሞት እንዲል። ጌታ ግን ሲጸነስ እንበለ ዘርእ እንበለ ሩካቤ ተጸነሰ፣ ጽነት ታጣበት። በኋላ በጎንጎ አርእስተ ምግባራት ድል ነሳው። በኋላም በሚሞትበት ጊዜ አባ አማሐፅን ነፍስየ ውስተ እዴከ ክቡር ብሎ መንገድ ለወጠበት። እኛም ከጎኑ በፈሰሰ ማይ ተጠምቀን ከፍዳ ነጽተናል፣ ከቁራኝነት ተላቀናል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምቅንየተ ሰይጣን ወእምሥልጣነ ዲያብሎስ ወእምአጋንንቲሁ ርኩሳን። እስመ መንፈሰ ክርስቶስ ይቄድሶ ለሰብእ ዘተወልደ በፍትወተ ልደት ዘሥጋ ወይሬስዮ አምሳለ ሥጋ ስብሐቲሁ ዘተወልደ እንበለ ፍትወት ዘሥጋ እንዲል። ከዚህ በኋላ የምዕመናን ነፍስ በይባቤ መላእክት በመዓዛ ገነት የምትለይ ሆናለች። ወደ ላይ መውጣት እንጂ ወደ ታች መውረድ ቀርቶልናል። እንከሰ ኢንወርድ ታሕተ አላ ንተልዎ ፈድፋደ ለዘፈጠረነ እንዲል። ሰባተኛ ይህንን ኅቡእ ብለውታል። አሁን ከእኛ ጋር ያለውን ሥጋ የሞትን ጻዕሩን ጻዕረኝነቱን ያሰናበተው ነው ማለት ኅቡእ ነውና።
ወዘእሙታን ተንሥአ።
ይህንማ ተናግሮት አልነበረም? ስለምን ደገመው ቢሉ ለማስረዳት ደገመው። ለማስረዳትማ ቢሆን ሞላውን ይደግመው አልነበረም ቢሉ እሙታን ለማለት የእኒያ በአራተኛው ቀን የእሱ ትንሣኤ በሦስተኛው ቀን፣ የእኒያ በብሉይ ሥጋ የእሱ በሐዲስ ሥጋ። እኒያን ዳግም ሞት አግኝቷቸዋል። እሱን ግን እምዝ ኢይመውት ዳግመ ይለዋል። እኒያ አንሺ አስነሺ እሱን ሽተው ነው። እሱ ግን ወተንሣእኩ በሥልጣነ ባሕቲትየ ይላልና እኒያ ትንሣኤ ዘጉባኤን ይጠብቃሉ። እሱን ግን ወአሕጸረ ዕድሜ ለርእሱ ይለዋል።
ኢኮነ ባሕቲቶ።
ኢኮነ ባሕቲቱ፣ ኢኮነ ባሕቲቶ ይላል። ዘሐመ ወሞተ ብሎ ነበርና የታመመው የሞተው ብቻ ሥጋ አይደለም። በግብረ መንፈስ ቅዱስ ሥጋን ተዋህዶ ቃልም ሰው ሆኖ ነው እንጂ። አንድም ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ ብሎ ነበርና የሞትን ጻዕሩን ጻዕረ ቢነቱን ያሰናበተው ብቻ ቃል አይደለም። በግብረ መንፈስ ቅዱስስ ቃልን ተዋህዶ ሥጋም አምላክ ሆኖ ነው እንጂ። ኢኮነ ክልኤተ አላ አሐዱ ውእቱ ብሎ በመስተዋግያ ያነባዋል።
ከዊኖ ሰብአ ዘእመንፈስ ቅዱስ። ሥጋሁ ለአዳም ምስለ ነፍሱ።
ይህንማ ተናግሮት አልነበረም? ስለምን ደገመው ቢሉ ምስለ ነፍሱ ለማለት፣ አንድም ህየንተ ነፍስ ወልቡና ኮኖ መለኮቱ ብለው ሥጋን እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ነፍስን እንደነሳ ለማጠየቅ፣ አንድም በሥጋው ለሥጋችን በነፍሱ ለነፍሳችን እንደካሰብን ለማጠየቅ ፈልዮ ሥጋ ዚአሁ ለዘበአማን ሥጋ ዚአነ ወነፍሶ ካዕበ ቤዛ ነፍሰ ኩልነ መጢዎ እንዲል። አንድም
ከዊኖ ሰብአ ዘእመንፈስ ቅዱስ ዘኢኀደገ ነፍሶ ውስተ ሞት።
የተዋሃደውን ሥጋ በርሕቀት አግኝቶ የተወው አይደለም፣ እንበለ ርሕቀት አግኝቶ ተዋህደው እንጂ። ሞታ ለነፍስ ርሒቅ እምእግዚአብሔር እንዲል ንጹሕ ሆኖ ቢያገኘው ለበሰው ሲል ነው። ወሶበ ረከበ ሥጋሃ ንጽሕተ ወነፍሳ ክብርተ ፈጠረ ሎቱ መቅደሰ ሕያወ በመንፈስ ቅዱስ እንዲል። አንድም ዘኢኀደገ ነፍሶ ውስተ ሞት እስከ ዕለተ ዓርብ መለኮት ተዋሕዶት ኖረ። በዕለተ ዓርብ መለኮት ቢለየው ሥጋ ፈርቶ ኤሎሄ ኤሎሄ አለ የሚሉ መናፍቃን አሉና የተዋሃደውን ሥጋ በሞት ጊዜ የተለየው አይደለም። በአካለ ሥጋ በመቃብር፣ በአካለ ነፍስ ወደ ሲኦል ወረደ እንጂ። አንድም ዘኢኀደገ ነፍሶ ውስተ ሞት የተዋሃደውን ሥጋ በሞት የተወው አይደለም። ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ከነፍሱ ጋር አዋህዶ አስነሳው እንጂ።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
በመንፈስ ቅዱስ ግብር የተዋሃደው የአዳምን ሥጋ ጸወኖ አከበረው። ወአሕየዎ የማይሞት ሕያወ ባሕርይ አምላክ አደረገው። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እስመ ቀብኦ ወተዋሐደ ቦቱ አምላክ ቃል እንዲል።
ዘለብሶ ለአዳም መዊቶ ሐይወ።
አዳም ሥጋውን የተዋሃደው እሱ ሙቶ ተነሳ። አንድም መዊቶ ሐይወ፣ ሙቶ ሳለ ሕያው ነው።
ዘዐርገ ውስተ ሰማያት ተዋሪዶ ለሞት።
ተዋሪዶ ለሞት ተትሕቶ ሲል ነው። ለሞት ተዋርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን በጫማ ተጫምቶ የኖረ እሱ ነው። አንድም ዘዐርገ ውስተ ሰማያት ተዋሪዶ ለሞት ተወሪዶ እንደማለት ነው። 5500 ዘመን ሲፈጸም የሞት ቀጠሮ ነበረበትና ያንን ተወርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን በጫማ ተጫምቶ የኖረ እርሱ ነው።
እምድኅረ መስቀል ሞአ በቲኮ ማእሰሮ ለሞት።
በመስቀል ተሰቅሎ ድል ከነሳ በኋላ ዲያብሎስን ድል ነስቶ ፍዳ ሞትን አጥፍቶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን በጫማ ተጫምቶ የኖረ እርሱ ነው። እምድኅረ መስቀል አለ። የገደልህ ገደልህ፣ የቀማህ ቀማህ፣ የበደልህ በደልህ፣ እንግዲህ ወዲህ በቃህ ልቀቅ ብሎ እንበለ ፍትሕ አላደረገውም። ጨርቅ ታጥቆ ግንድ ተሸክሞ ለሞት ተዋርዶ ነውና። ወበድልወት ኮነ ኩነኔ እግዚእ ወአድኀነነ በፍትሐ ጽድቅ ወርትዕ እንዲል።
በእንተ ዘተኀየለነ ዲያብሎስ ትካት።
ዲያብሎስ 5500 ዘመን ዲያብሎስ ስለተበረታታብን ዲያብሎስን ከመጣ ብለው ከዚህ ይናገሩታል። ዲያብሎስ ማለት ዖፍ ሳራሪ ነድ ውዑይ ፈታዌ አምላክ መስተዋድይ በዓመፃ ማለት ነው። ዖፍ ሳራሪ አለው ዖፍ ፈጥኖ እንዲበር እሱም ሰውን ለማሳሳት ይፈጥናልና፣ ነድ ውዑይ አለው ደዌ ትኩሳት እየሆነ ያማልና፣ ፈታዌ አምላክ አለው አምላክነትን ሲሻ ተገኝቷልና፣ መስተዋድይ በዓመፃ አለው በሐሰት ሰውን ከሰው እያጣላ ሲያጋድል ይኖራልና። ጋኔን ማለት ሩቅ ውዱቅ፣ ሰይጣን ማለት መስተቃርን መስተጻርር ጽኑዕ ባላጋራ ማለት ነው። ወአቀመ አሌ ረኃብ ሰይጣነ ላዕለ ሰሎሞን እንዲል።
በዝንቱ።
5500 ዘመን ዲያብሎስ ስለተበረታታብን።
በእንተ ሕማሙ አርአየነ ሙስናሁ።
በሰውነቱ መከራን ተቀብሎ የዲያብሎስን ድል መነሳቱን አሳየን። አንድም በዝንቱ በእንተ ሕማሙ በመስቀል ላይ ተሰቅሎ በሰውነቱ መከራን ተቀብሎ የዲያብሎስን ድል መነሳቱን አሳየን።
በቲኮ ሕምዘ ኃይሉ ሰጠጠ መሥገርቶ።
ዐመፃ ወፅአት እመዛግብቲሃ ውእቱ ሐሳዊ ወአቡሃ ለሐሰት እንዲል ከባሕሪው የምትነቃ መርዝን አጥፍቶ አሽክላውን ቆረጠ። ነቅዐ ሐልዮ ናት። ነቅዐ ሐልዮን በመርዝ መሰላት። መርዝ ከአካል አንድ ላይ የነካ እንደሆነ በሰውነት ተሰራጭቶ ሰውነትን ሁሉ ይጎዳል። ነቅዐ ሐልዮም ከአንዱ ከአዳም ወጥታ ሁሉ ተጎድቶባታልና። ወሶበ እምላዕለ አሐዱ ብእሲ ወፂአ፣ ወሶበ ኩነኔ ኃጢአት እምላዕለ አሐዱ ብእሲ ወፂአ ኵሉ ተቀሥፈ ባቲ እንዲል። ሰጠጠ መሥገርቶ የነቢብ የገቢርን ኃጢአት በመረብ መሰላት። በመረብ ብዙ ዘመደ ዓሣ እንዲያዝ በነቢብ በገቢር ኃጢአትም ብዙ ሰው ተጎድቷልና። ወሶበ ዐለወ አቡነ አዳም ኮነ ፍናዊቱ ለዓለም መብእሰ ወጐሳጕሰ እንዲል። ሕምዝ ካልኩ ብሎ በቲኮ፣ ሰጠጠ ካልኩ ብሎ መሥገርት አለ እንጂ ኃይሉን አድክሞ ጽልመትን ጽልመትን አጥፍቶ ቁራኝነትን ቁራኝነትን አጥፍቶ ነቅዐ ሐልዮን ነቅዐ ሐልዮን አጥፍቶ የነቢብ የገቢር ኃጢአትን አጥፍቶ ፍዳ ሞትን አጠፋልን ሲል ነው።
ወገጹ ዘፍጹም በጽልመት።